አለች። እሷ ቲክቶክ ላይ ስራ
Personal life ዋን አሁን ለ personal life የተጨነቁ ብለሽ አፏ እንዳታመጠምጪ እየነገርኩሽ ነው። አንቺ ሴትዮ እንዳሰብኝ አንዳንድ ሰዎች አሉ ስለ እኔ life የሚጨነቁ አለች። አንቺ ራስሽ ስለ ሰው life ተጨንቀሽ ነው 8 ሰዓት ሳይሆን 24 ሰዓት ቁጭ የምትይው እና ስለ አንቺ የምናወራ ሚጣ ይኸውልሽ፣ አንዳንዴ ባልና ሚስት እዚህ ላይ ባል ስለሌለሽ እግዚአብሔርን አመስግኝ። እንደዚህ አይነት እንዳሁኑ አይነት ባል ስለሌለሽ እግዚአብሔርን አመስግኝ። የ fake ኑሮ ነው የምትኖሪው። አንዳንድ የምታያቸው ነገሮች በሙሉ ትክክል አይደሉም። የእሷ ህይወት ትክክል እንዳልሆነ የምታውቂው ከምትሰጣቸው አስተያየቶች እሷ ራሷ ደስተኛም አይደለች። በቃ የሆነ ችግር አለ፣ ባሏና እሷ ጋር ችግር አለ። በቃ የሆነ ነገር ቆሟል።
ችግር ቢኖር do you think ተመችቶት ይኖራል እንዴ? ወንድ ልጅ እኮ ሆድና ጎኑን ነው የሚወደው። ጥሩ
አታውቂም።
ካልተመቸው ወንድ ልጅ አይቀመጥም።
ታላቅ ሲነግርሽ አዳምጪ። ልንገርሽ፣ የአሁኑ ወንዶችን ልንገርሽ፣ ካገቡ በኋላ የሚፈልጉት ካገኙ ልጅ ካለ በኋላ ከዛ በኋላ ስሜት የሚባለው ነገር የአበሻ ወንድ ጋራ እንደ ሶስተኛ ነው የሚታየው። ልጅ ሂደት የቤት ክራዩ ሙሉ fully ውን የምታግዘው ሴት ትኑር። ምክንያቱም አይቶት ነው የመጣው። ድከላውንም አይቶታል፣ መውለዱንም አይቶታል፣ ማግባቱንም ተጨቃጭቀዋል፣ አብረ ሆኗል። አሁን አልቋል። እነሱ ጋር እውነቱን እንነጋገር፣ አልቋል። አልቆ አሁን እንደ እህት እንደ ወንድም አይዞሽ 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 እያሉ ነው የሚኖሩት የሚባባሉት። Even ለጤናው ቢያስብ ለቤቱ ለ life ኡ ጤንነት ቢያስብ ኑሮ እንዴ አንቺ ሴትዮ አንቺ ምን እያደረግሽ ነው እኮ ይልሻል። ከስራ በጊዜ ነው እኮ ይልሻል። ስራ እንኳን ውጭ ሰርተሽ ስትመጪ 24 hours እዛ ቁጭ ስትይ ምን ሆነሻል ይልሻል እኮ። 24 hours እኮ ነው የምታያት። Every day እኮ ነው የምታያት። ማታም እኮ አይቀርም እንዴ። ብር ስለሆነ አይደለም፣ ብር ስለሆነ አይደለም፣ ብር መስራቷ ብቻ አይደለም። ስለዚህ ብሩን ነው የሚፈልገው፣ life ኡን አይፈልግም ማለት ነው። Fake life ነው ማለት ነው።
ያው ማታ ወይ እሱም ስራ ይኖረውና ማታ ነው የሚገባው። ማታ
ሲወጣ የምናያለን፣ ሲገባ የምናያለን። ስንት ሰዓት እንደሚያውም ባሏ ስንት ሰዓት እንደሚገባ ስንት ሰዓት እንደሚወጣ እኮ እናያለን። እያየ ነው። አብረን እኮ እየኖረን ነው። ትኩር ብለሽ ካየሽ እኛ ራሳችን ሀቢባ እኛ ቤት ትኖራለች፣ እኛ እሷ ቤት እንኖራለን። እውነት
That much አላያትም። ቀን ቀን ነው ማለት ስራ ቦታ
እሷ ጋር ያለው ባሏ ጋር ያለው ነገር አልቋል። ያለቀ ጉዳይ ነው። አንድ ቀን እንዲህ ያለለተ አልቋል። ሲያልቅ ያስታውቃል። ነፍሴ የሰው የሚቦረብር የራሱ የጎደለበት ነው። እመበከር ሳለ ጉራጌ አልቋል። ደግሞ በዚህ ደግሞ ሊረግጡኝ ነው ነገር። አይ እድሌ ከትላንት ከቬሮኒካ ወጣ፣ ዛሬ ደግሞ እሷ ላይ በቀን በየቀኑ በገዛ ፈቃድ የሚረገጠው ነገር ሳፊን እየለፈለፍኩኝ ዝም ብልስ።
ሀቢባ እኮ ህዝብ ነች ጂጂ።
ስለዚህ ልረገጥ ነው።
እኛ እኮ ሀቢባ ህዝብ ነች። ሀቢባ ከባድ ሚዛን ነች።
ልረገጥ ነው። በጣም ልረገጥ ነው። የረገጣ ሚዛን ያ
Yeah፣ ሀቢባ ከባድ ነች። እሷ እንደውም እኔ ምኗ እንደማደንቀው ታውቂያለሽ? Like አሁን ማዳም ቤት ያሉ ልጆችን understand የምታደርገው ነገር like የሚያወራቸው እኮ ይፈልጋሉ ጂጂ።
እሱ በጣም
Yeah፣ የሚያዳምጣቸው የሚሰማቸው ምናምን። በዛ እኮ ነው ወንዱ ጀንጅኖ እንትን የሚለው፣ ወንዱ ጀንጅኖ ገንዘባቸው የሚበላው፣ ገባሽ?
ኖራበታለች፣ ታውቃለች ደግሞ።
Yeah፣ ለነሱ ሀቢባ ጎበዝ ነች። እንደዛ ማድረጓ አንቅታቸዋለች።
ያው ስልሽ ማንቃት ይለያያል። ሁሌ የችግር ማውራት ማንቃት አይደለም። ልክ የኢትዮጵያ ፖለቲካ ላይ ሁሌ ጦርነት አለ፣ ሁሌ ጥያቄ አለ፣ መፍትሄ የለው። ሀቢባም እንደዛ ናት። የልጆቹን ችግር የምትፈችው ስታስተምሪ ነው። ሁሌ አውርተሽ አውርተሽ ብለሽ መመለስና ማፋጠጥ አይደለም። Victim እንዳይሆኑ ልጆችን ማሰልጠን፣ ገባሽ? ኢትዮጵያ ውስጥ ያሉትን ልጆች ማሰልጠን፣ ለወጣቱ ትምህርት መስጠት በሚገባ በቃ በሆነ system ብቻ ሰዎችን ማሰልጠን አለብሽ። የኢትዮጵያ ፖለቲካ የሀቢባ ትምህርት አንድ ነው። ምንም መፍትሄ የለውም።
You know what፣ እንትኗ እኔ አሁን የፍቅር ታሪክ ስሰሙ እየሰማሁ ነው እሷ ቤት የምሰራው እና
ደግመሽ እንደሱ አይነት ፍቅር መስማት ነው የምትፈልጊው?
እንዴ ደስ ይለኛል። ዘንድሮም እንደዚህ አይነት ፍቅር አለ ምናምን እላለሁ። እኔ እየሰሩ ነው።
ባይኖር ይሻላል። አየሽው፣ ልትደግሚ ነው ማለት ነው። ሁሉም አሁን እንግዲህ ውድ ይላል ሁሉም፣ ወይኔ ፍቅር ምናምን ሊደግሞ ነው ማለት ነው።
No፣ የሚያወሩት እኮ ጂጂ past ኡን ነው የሚያወሩት፣ ያሳለፉትን ነው የሚያወሩት።
የአንቺ ልትደግሚ ነው እያልኩ እኮ ነው። ምን አልኩ? ደስ ብሎሽ እኮ ልትደግሚ ነው።
ምን ፍቅሩን እንዴ? እኔማ ሚጣ እኮ ነኝ።
እንደዛ እኮ ነው ነገሩ እኮ እንደዛ ነው ማለት ነው።
እንዴት ደስ ብሎሽ ልትደግሚ ማለት እኔ እንደዛ happen እንደሚያደርግባቸው አይነት ሴቶች ማለት ነው።
ደስ ካለሽ።
አይ፣ እኔ ጅል አፍቃሪ ምናምን እንኳን አይደለሁም።
አይሆንም አትበይ።
No ጂጂ፣ እኔ ጅል አፍቃሪ አይደል። እኔ consequence አለው ሁሌም relationship ላይ ትቀይራለሽ እንዴ?
ፍቅርነቱ አይደለም የሚታየው፣ ፍቅርነቱ አይደለም። ሰው አብሮ ስለሆነ አፈቀረ ማለት አይደለም። ግን ስህተት ሊፈጠር ይችላል። አላረግም አትበይ።
ጂጂ፣ አላረግም እኮ አይደለም ወይ እኔ አፍቅሬ አላቅም እያልኩሽ አይደለም። ግን እኔ ሁሌም relationship ላይ ስሆን consequence ኡን አስባለሁ። I give everything እኮ ለዛ ሰው።
እኛም ድሮ እንደዛ እናስብ
የሆነ እንደዚህ እንደዚህ እየሆነ ካየው ትተወዋለሁ።
ታይ አንቺ ሴትዮ ታይ፣ እኔ ላይ ደረሰ አንቺ ላይ እንዳይደርስ።
I swear እኔ excuse የለኝም። በቃ የሆነ ፍቅር የሁለት ሰው፣ ይኸውልሽ relationship ጂጂ የሁለት ሰው involvement ነው። ገባሽ? ሁለት ሰው የሚንቀሳቀስበት ነው። እኔ ብቻ አድራጊ ከሆንኩኝ እዛ relationship ላይ ትክክል አይደለም ማለት ነው።
ስለዚህ ካጋጠመሽ ይፈጠራል። በ3 ወር 90 day የሚለውን ተከትለሽ የእንትናን መጽሐፍ አንብበሽ ካልወሰንሽ በስተቀረ ትዋረጃለሽ። No አትበይ። እኔም እል ነበረ፣ ስቅ ነበረ፣ በሰው እስቅ ነበር።
እኔ እንጃ።
ዛሬ ተስቆብናል አይደለም። No, nobody say no, don't say like that.
አይ፣ consequence ኡንማ ማሰብ ነው። ከሆነ ሰው ጋር ሲሆን ይህ ልጅ ተመችቶኛል፣ yeah, he's handsome ምናምን ምናምን፣ እኔ ቆንጆ ወንድ ነው።
አስቤ እኔ እንኳን እሱን እንዳላሰብሽ እኮ ነው። አስበን ተጠንቅቀን እንኳን አድርገ ነው ይኸውልሽ፣ ከመታማት አለመለጥ ነው።
እኔን ማን ያማኛል ብለሽ ነው።
አድርስ ነፍሴ። አንቺም እኮ
ውጬ ጸጥ ነው የምለው እንጂ ምን መጥቼ ዘ ነግራቸው ታንቀው ይሙት እንጂ አልነግራቸው። መጥቼ ግን እንትና እንዲያፍቅር ነው ምናምን
ተናገርን እንደ ራሱ ቡን ብሏል እንደ ነገሩ በብታይ በቃ።
እኮ አንቺ ያው እሱ መታወቅ ስለሚፈልግ ነው። እኔ date ማረጋቸው
ጨዋ ሰው በህይወትሽ ያጋጥምሽ፣ የሚያከብርሽ ሰው ያጋጥምሽ። በቃ ይሄ ነው። No እኔ ከኔ የሚበለጠ ላሳራ ስትወጣ እዛ ላይ ተንጠልጥላ።
ና you know what ጂጂ፣ አሁን ይሄ 90 days በሚለው fiancé ታምኛለሽ? 90 ቀን ሰው ከሞላው አንድ ላይ ሆናለች ታምኛለሽ?
አዎ።
ውሸት ነው። ሰው 2 ዓመት 3 ዓመት አብሮን ይለያያል።
ጃኒያችን።
What's up ጂጂ ኪያ?
Baby፣ ወይ ወይ፣ ምን?
ሚጥሚ፣ አረ sorry በጣም።
ማማ ቀረና ጂጂ ኪያ እንኳን።
ሚጥሚጣ።
Hi ጃኒ፣ what's up፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው።
አለን አለን አለን። እንዴ ጂጂ ኪያ ሲሆን ደግሞ በጣም ተቀራርበናል ማለት እኮ ነው።
በጣም ማን ነው የሚባለው እንደ ድሮሽ።
Queen ማሚዬ፣ ኧረ
እንጀራ በቃ ክብር።
ንግስቷ ምን ነው እንዴ? ማሚማ ነሽ እኮ። Tap the copy link። ምን እያደረጋችሁ ነው የመጣው?
እየቀደድን።
እያወራን ጃኒ።
እኔ ሚጥሚጣ።
ምን ላይ ደረስኩኝ? ምን part ላይ ደረስኩ?
I think 18 አልፎሻል አይደል?
18፣ of course, of course። Almost አንድ አመቴን አክብሬያለሁ ከ18።
አይ adult ነሽ ማለት ነው። ስለ relationship ነበር ስናወራ የነበረ።
አረ እንዴ በደንብ፣ እሱንማ እንደውም ደስ ይለኛል። እንደውም ስለሱ ሲወራ አሁን ላይ time ኡ ነው እና ደስ ይለኛል።
ልጠይቅሽ፣ አታፍሪ?
አይ እንትን ምናምን ምናምን ሳይሆን ብልግና አይደለም፣ ግን በቃ ስለ ፍቅር ምናምን
እኔ ብልግና አላወራም ሲጀምር።
ሌላማ ችግር የለውም። Normal እኮ ነው ሌላ።
እሺ፣ ለመጀመሪያ ጊዜ ስትሳሚ ምን አይነት feeling ተሰማሽ?
እንደዚህ ልክ እንደሳቀችው አይነት።
Oh my God, oh my God.
ልክ አሁን እንደሳቀችው አይነት።
ደነገጥሽ? ለጓደኞችሽ አወራሽ? ምን አደረግሽ?
This is hard.
Is that hard? No, simple question ነው የጠየኩሽ። እኔ አስሬ ከንፈሬን ስጠርግ ነበር። ለመጀመሪያ ጊዜ ሳምኩኝ ቀን አስሬ ከንፈሬን ስጠርግ።
ለምን?
በቃ at the first ነው፣ at the first kiss ነው፣ አላውቅም። እና ምንድን ነው አስሬ እጅሽ ከከንፈርሽ ላይ አውርጂ እስኪ ምናምን እስከ ባለቤት።
እንዴ ፈልገሽ አይደለም እንዴ ተሳምሽው?
ያ ግን አላቅሙ። የመጀመሪያ ጊዜ ሲሆን እኮ ያስደነግጣል።
Okay።
እኔ ደግሞ አንድ ነገር ልጠይቃችሁ። አይ ለምንድን ነው ሀበሻ ሲስም በተለይ ወደ ሚጡ ሀገር ሰዎች ሲስሙ እንዲህ የምትሉት?
እንላለን እንደ የፍቅር ነው። የኛ እኮ ደግ ህዝብ እኮ ነው። ሲስምሽ ንቅ አድርጎ ነው የሚስምሽ ነው። የእንትኑ ነው የምትይው፣ የፍቅሩ ነው የምትይው።
እና ባልሽ?
ባሌ እንዴት ነው የሚስሙት? አላውቅም። እሱ ማለት አይ እኔ እንዴት አድርጌ የማውቀው በደንብ የሚስሙ ናቸው። እንዲሁ እውነቴን ነው የምነግርሽ።
ውሸት። እንደው አፍ ውስጥ እንኳን ገብተህ ልሳም ብትል ነው የሚለው።
ወይ አይችሉም ይሆናል።
አይችሉም፣ መሳም አይችሉም።
እንደ ማለት ያ ሰው የአንቺን ያገኘሽ ሰው አይችልም ይሆናል አመሳም።
አይ የብዙዎች ንግግር ነው።
የብዙዎቹ እንደዛ
የብዙዎቹ ያ
የአበሻ ወንድ ማለትሽ ነው ወይስ normally?
በአጠቃላይ መሳም ሲስሙ የሆነ የሚሉት ነገር እና ያስቀኛል። እንደዛ ነው።
I don't know። እኔ እንደውም በደንብ ነው የምሳሳመው ከኔ ከምለው ሰው ጋር እስከ boyfriend።
ማን ነው?
ወይ ኧረ በስመ አብ ወልድ።
አሪፍ አልገጠማትም ጂጂ ኪያ።
ሚስጥር ነው እንዴ ጂጂዬ?
እኔ በገጠመኝ አይደለም። እኔ በገጠመኝ ብዙ ወንዶች
አይችልም አይችልም።
በጣም handsome ስለሆነ boyfriend ይፈራለሁ መናገር እዚህ ሚዲያ ላይ።
ብዙ ወንዶች seriously ብዙ ወንዶች ብዙ ሴቶችን ጠይቁ ምናምን ምናምን ስትያቸው natural ነው ያልኩት እና ብዙም መሳም ላይ
የእኛ ወንዶች ኧረ ጎበዞች ናቸው። ወይ የገጠመሽ ዝም ብለው ነው? ዝም ብሎ ነው የገጠመሽ ጂጂ?
ስለ እኔ አታውሩ። እኔ ጠይቄም እኮ እኔ ምን ነው እኔ ላይ ታወራላችሁ? ዝም ብሎ የገጠመሽ ዝም ብሎ የገጠማችሁ የሚገጥም ነገር ጠይቄ ነው። ምን ሆነሽ ነው መነጽር ያደረግሽው?
ኧረ የሚችሉ ሰዎች ገጥሞኛል ጂጂ።
ዝም ብዬ ነው ያደረግኩት። ያስጠላል እንዴ ላውጣው? አሁን ነው ያደረግኩት።
ቤት ውስጥ ሆነሽ መነጽር ለምን ታደርጊያለሽ ጃኒ?
ተርታ መሰለኝ ወሬውን እግዚአብሔር Record ስለሚደረግ አለ የስራ ፈላሽን እንጀራ አምጥተሽ እዚህ ጋር ሚጣ።
እኔ አላወራሁም፣ እናንተ ናችሁ ያወራችሁት። ችግር የለውም ቢያደርጉ።